ጌታ የሚለው ቃል በርካታ ትርጉሞች አሉት። ለዛሬ ኢንሻአላህ አራትና ከዛ በላይ የሆኑትን አብረን ለማየት እንሞክራለን። ብዙ ጊዜ እኛ ጌታ ሲባል ወደ ጭንቅላታችን የሚመጣው ፈጣሪ ወይንም አምላክ የሚል ትርጉም ነው። ትክክል ነው። ይህ አንዱ የጌታ የሚለው ቃል ትርጉም ነው። አንድ ሰው ጌታዬ እባክህ እንደዚህ አድርግልኝ ብሎ ወደ ሰማይ ቢያንጋጥ ወይንም ባለበት ቦታ ሆኖ ልቦናውን ወደ ፈጣሪው ከወረወረና ጌታዬ ብሎ ከተማጸነ ከለመነ ብቻውን ሆኖ ልበላችሁ ፈጣሪውን ነው እየለመነ ያለው እና አንዱም ትርጉሙ እና የመጀመሪያም ትርጉሙ ጌታ የሚለው ቃል ፈጣሪ ወይንም አምላክ ነው። ሁለተኛው ትርጉሙ አለቃ ነው። ምሳሌ አንድ ሰው የመስሪያ ቤት አለቃውን እሺ የኔ አለቃ፣ እሺ የኔ ጌታ ይላል። እሺ የኔ ጌታ ማለት እሺ የኔ አለቃ የሚለውን ትርጉም የሚያሳይ ነው። ሌላውና ሶስተኛው ትርጉሙ ጌታ የሚለው ቃል ማለቴ ነው ባለቤትነትን ይወክላል። ምሳሌ የዚህ ቤት ጌታ ማን ነው ብንል ይህንን ቤት የፈጠረው ሰው ማን ነው እያልን አይደለም። የዚህ ቤት ባለቤቱ ማን ነው እያልን ያለ ነው። ግልጽ ይመስለኛል። ብዙ ማብራራትም አያስፈልገውም። ይህንን ቃል የተለያዩ ቦታዎች ላይ እንጠቀመዋለን። የዚህ መኪና ጌታ ማን ነው እንላለን። የዚህ ቤት ጌታ ማን ነው እንላለን። እንደዚህ ነገር። ይህ አራተኛው ትርጉሙ ነው። አምስተኛው ትርጉሙ ደግሞ ፍቅርን የሚገልጽልን ነው። ምሳሌ አንዲት እናት ልጇን ናልኝ እስኪ የኔ ጌታ ብትለው ናልኝ እስኪ የኔ ፈጣሪ እያለችው ነው አይደለም። ፍቅሯን እየገለጸችበትን ነው። ፍቅርን መግለጫም እናደርገዋለን። ሌላውና አምስተኛው ትርጉሙ ማክበርንም ይወክላል ጌታ የሚለው ቃል። ምሳሌ አንድ የምትወዱት የምታከብሩትን ሰው እሺ የኔ ጌታ ሰላም ነህልኝ ብትሉት አለቃችሁም አይደለም ምናችሁም አይደለም፣ ግን ለአክብሮት የምንጠቀምበት ቃል ነው። ሌላው ጌታ የሚለው ቃል ትርጉሙ ለንጉሶችም ይሰጣል። በሀገራችንም ካያችሁ አፄ ኃይለሥላሴንና ከዛም በፊት የነበሩ አፄዎችን ጌቶች የሚል ማዕረግ ተለጥፎላቸው እናገኛለን። ወደ መጽሐፍ ቅዱስም ከገባችሁ ደግሞ ኢየሱስ ክርስቶስን ለማሰቀል የአይሁድ ቀሳውስት ወደ ጲላጦስ ሂደው ጲላጦስን ጌታ ሆይ ብለው ሲጠሩት ታገኛላችሁ መጽሐፍ ቅዱስ ላይ። በተጨማሪም ደግሞ ጌታ የሚለው ቃል ለምን ውሎ እናገኘዋለን? ለነቢያቶች ራሱ ግን ለነቢያቶች ሲውል ይሄ ጌታ የሚለው ቃል በፈጣሪ ትርጉምነቱ አይደለም። ከሰው ከፍ ያለ ለፈጣሪ ቅርብ የሆነ መሀል ላይ የሆነ አካልነትን ወክሎ ነው የምናገኘው። የፈጣሪ ቅርብ ሰው ወይንም የፈጣሪ ተጠሪ የሆነን አካል ወክሎ ነው የምናገኘው ያንን ነቢይ ጌታ ብለው በሚጠሩት ሰዓት ማለት ነው። እናም ጌታ የሚለውን ትክክለኛ ትርጉም የምናገኘው ቃሏን ብቻ ይዘን ሳይሆን ከፊትና ከኋላው ያለውን አረፍተ ነገር ተመርኩዘን ነው። ጌታ ይሄ እዚህ ቦታ ላይ ጌታ የሚለው ቃል የገባው ወይንም ሰውየው የተጠቀመው ይህንን ትርጉም ነው ብለን ልንሰጠው የምንችለው አረፍተ ነገሩን ተመርኩዘን ተመርተን እንጂ ይህንን በህብረተሰቡ ዘንድ ያለውን concept ጌታ የሚለውን ፈጣሪ የሚል concept ይዘን አይደለም። ኢንሻአላህ ወደፊት ደግሞ ይህና መሰል ሰፋ ያሉ አንዳንድ ነገሮችን ይዤ ለመምጣት እሞክራለሁኝ። እስከምንገናኝ በጸሎት ወይንም በዱዓ አትርሱኝ ይላል ወንድማችሁ።